ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾቻችን፣ እንዴት ቆያችሁ? አዳዲስ መረጃዎችን ይዘን መጥተናል። አብራችሁን ልትቆዩ እንጋብዛችኋለን። በአፋርና በሶማሌ ክልሎች ያሉ የትጥቅ ግጭቶች እንደሚያሳስቡት የኢትዮጵያ ሰብአዊ መብት ኮሚሽን ገለጸ። ገንዘብ ሚኒስቴር የመንግስት የልማት ድርጅቶች ለዓመታት ከኢትዮጵያ ንግድ ባንክ ተበድረው ያልከፈሉትን 900 ቢሊየን ብር እንዲወርስ ተወሰነ። ራማፎዛ ለሁለተኛ ጊዜ የደቡብ አፍሪካ ፕሬዝደንት መሆናቸውን አረጋግጠዋል። እነዚህንና ሌሎች መረጃዎች ይዘን መጥተናል። አብራችሁን ልትቆዩ ስንጋብዝ ይህንን ቻናል like፣ subscribe እንድታደርጉ በመጋበዝ ነው። ወደ ዝርዝር መረጃዎቹ እንሻገራለን። በአፋርና በሶማሌ ክልሎች ያሉ የትጥቅ ግጭቶች እንደሚያሳስቡት የኢትዮጵያ ሰብአዊ መብት ኮሚሽን ገለጸ። በአፋርና በሶማሌ ክልሎች አዋሳኝ ቦታዎች ላይ የትጥቅ ግጭቶች የንጹሐን ሞትና መፈናቀል መኖሩን የሚያሳዩ ሪፖርቶች እንደሚያሳስቡት የኢትዮጵያ ሰብአዊ መብት ኮሚሽን ኢሰማኮ ባወጣው መግለጫ ገልጿል። ኢሰማኮ እንደገለጸው ከሆነ ይህ ግጭት የተከሰተው ሁለቱ ክልሎች ባለፈው ሚያዝያ ወር የተኩስ አቁም ስምምነት ከተፈራረሙ በኋላ ነው። በአፋርና በሶማሌ ክልሎች የድንበር አካባቢዎች ባሉ ነዋሪዎች መካከልና በክልሎች የጸጥታ ኃይሎች መካከል ግጭቶች በተደጋጋሚ እየተከሰቱ በሰውና በንብረት ላይ ጉዳት እያደረሱ የቆዩ ሲሆን፣ ከወራት በፊት በሁለቱ ወገኖች መካከል ሰላም ለማውረድ ከስምምነት መድረሱ ይታወሳል። የኢትዮጵያ ሰብአዊ መብት ኮሚሽን ባወጣው መግለጫ መሰረት በክልሎቹ አዋሳኝ አካባቢዎች ለሚካሄዱ በጦር መሳሪያ የተደገፉ ግጭቶች በሰላማዊ ሰዎች ላይ ስለሚደርሱ ጉዳቶችና መፈናቀሎች በተመለከተ አሳሳቢ የሆኑ ሪፖርቶች እየደረሱት መሆኑን አረጋግጧል። ኢትዮጵያ ሰብአዊ መብት ኮሚሽን በሁለቱ ክልሎች የጸጥታ ኃይሎች መካከል ግጭት መፈጠሩንና በንጹሐን ላይ ጉዳት መድረሱን የክልሎቹ የጸጥታና የአስተዳደር ባለስልጣናት እንዳረጋገጡለት ጨምሮ ገልጿል። ከዚህ በፊት በሁለቱ ክልሎች አዋሳኝ ቦታዎች ላይ በተቀሰቀሱ ግጭቶች በሁለቱም በኩል የሰው ሕይወት ጠፍቷል፣ ንብረትም ወድሟል። የኢሰማኮ ምክትል ዋና ኮሚሽነር ራኬብ መለሰ እንደተናገሩት ከሆነ የፌዴራል ባለስልጣናት ጥረት አድርገው ግጭቱን እንዲያስቆሙ ጥሪ አቅርበዋል። የፌዴራል መንግስት በሁለቱ ክልሎች መካከል ተፈጥሯል ስለተባለው ግጭት እስካሁን በይፋ ምንም ነገር ያለው የለም። ወደ ቀጣዩ መረጃችን ስንሻገር ገንዘብ ሚኒስቴር የመንግስት የልማት ድርጅቶች ለዓመታት ከኢትዮጵያ ንግድ ባንክ ተበድረው ያልከፈሉትን 900 ቢሊዮን ብር እንዲወርስ እንደተወሰነ ተገልጿል። ሚኒስትሩ እዳውን እንዲወስድ የተወሰነው የልማት ድርጅቶቹ ከባንኩ ገንዘብ ሲበደሩ በሚኒስትሩ ዋስትና ሰጭነት በመሆኑ እንደሆነ ዋዜማ አረጋግጫለሁ ሲል ዘግቧል። ሚኒስትሩ እዳቸውን እንዲወርስ ከተወሰነላቸው የልማት ድርጅቶች መካከል የኢትዮጵያ ኤሌክትሪክ ኃይል፣ ስኳር ኮርፖሬሽንና ኢትዮ ኢንጂነሪንግ ግሩፕ ይገኙበታል ተብሏል። በውሳኔው መሰረት ሚኒስትሩ እዳውን ወደ ቦንድ ቀይሮ ለገበያ በማቅረብ ከቦንድ ሽያጭ የሚገኘውን ገንዘብ ለባንኩ በየጊዜው እንደሚሰጥ፣ ሚኒስትሩ ለገበያ የሚያቀርበው ቦንድም የ10 ዓመት የመክፈያ ጊዜ እንዳለው ምንጮቹን ጠቅሶ ዘግቧል። የደቡብ አፍሪካው ፕሬዝደንት ራማፎሳ ለሁለተኛ ጊዜ በድጋሚ አሸናፊነታቸውን አረጋግጠዋል። በገዢው የአፍሪካ ብሔራዊ ኮንግረስና በተቃዋሚ ፓርቲዎች መካከል ወሳኝ የተባለውን የአንድነት መንግስት ራማፎሳ 400 መቀመጫዎች ባሉት ፓርላማ ጁሊየስ ማሌማ ጋር ለእጩነት የቀረቡ ሲሆን 283 የድጋፍ ድምጽ በማግኘት ለሁለተኛ ጊዜ ሀገራቸውን የመምራት እድል አግኝተዋል። ፕሬዝደንቱ በፓርላማ ምርጫ ከፓርቲያቸው ሰፊ ድጋፍን አግኝተዋልም ተብሏል። አዲሱ የደቡብ አፍሪካ ፓርላማ ትናንት ምሽት ፕሬዝደንት ራማፎዛን ድጋሚ የሀገሪቱ ፕሬዝደንት አድርገው መርጠዋል። ራማፎዛ ለሁለተኛ ጊዜ የምርጫ ዘመን አገሪቱን እንዲመሩ ፓርላማው የመረጣቸው ሲሆን በዋናነት ገዢው የአፍሪካ ብሔራዊ ኮንግረስና ተቃዋሚው ዲሞክራቲክ ጥምረት የተባለው የነጮቹ ፓርቲ ጥምር መንግስት ለማቋቋም መስማማታቸውንም ተከትሎ ነው። ገዢው ፓርቲ በ1987 ዓ.ም. ስልጣን ከያዘ ወዲህ ለመጀመሪያ ጊዜ ጥምር መንግስት ለማቋቋም ተገዷልም ተብሏል። ከ2 ሳምንት በፊት በተካሄደው የፓርላማ ምርጫ 40% ብቻ ድምጽ ማግኘቱም ይታወሳል። ፕሬዚደንት ራማፎዛ ከተመረጡ በኋላ ባደረጉት ንግግር ፓርቲያቸው በጋራ መንግስት መመስረታቸውን በእጅጉ አድንቀዋል። ክቡራትና ክቡራን፣ ለሰዓቱ ያዘጋጀናቸው ዜናዎቻችን እነዚህን ይመስላሉ። ይህንን ቻናል like፣ subscribe እንድታደርጉ ጋብዣችኋለሁ። መልካም ጊዜ ይሁንላችሁ።